ሰላም፣ እንዴት ናችሁ? በድጋሚ ተገናኝተናል። Laboratory technician ባርኮት እባላለሁ። ዛሬ ስለ ስኳር በሽታ ምንነት፣ መንስኤዎቹን፣ የላብራቶሪ ምርመራውስ ምን ይመስላል፣ አመጋገባችንስ እንዴት መሆን አለበት፣ እያንዳንዱን ነገር በጥልቀት የምናወራ ይሆናል። በተጨማሪ በኦዲዮ ወይም በቪዲዮ የምክር አገልግሎት ለምትፈልጉ በማንኛውም ርዕሰ ጉዳይ ወደ 6037 በመደወል ባርኮት ወይም ኤልሻዳይ እያላችሁ ቀጠሮ ማስያዝ ይቻላል። መልካም ቆይታ። የስኳር በሽታ ማለት በሰውነታችን ውስጥ ያለው የስኳር መጠን ሲጨምር ማለት ነው። በሰውነታችን ውስጥ ስኳር ወይም ግሉኮስ አስፈላጊ ነው። ነገር ግን በደማችን ውስጥ ያለው የስኳር መጠን ከ126 milligram per deciliter ከበለጠ ኩላሊታችን ከዚህ በላይ የሚመረትን ግሉኮስ አያስፈልግም እያለ በሽንት መልክ ያስወግደዋል ማለት ነው። የስኳር በሽታ ሶስት መንስኤዎች አሉት። የመጀመሪያው type 1 diabetics የምንለው ነው። በዚህ የሚጠቁ ሰዎች ሰውነታችን ግሉኮስን ለመፍጨት ኢንሱሊን የሚባል ኢንዛይም ያስፈልገዋል። ታዲያ type 1 diabetics የሚጠቁ ሰዎች ይህንን ኢንሱሊን የተባለው ኢንዛይም ሰውነታቸው ሙሉ ለሙሉ አያመነጨውም። በዚህም ምክንያት ማንኛውም የሚበሉት ምግብ ወይም ደግሞ በሚወስዱት የሚገባው ግሉኮስ በሽንት መልክ ኩላሊት እያጣራች የምታስወጣው ይሆናል ማለት ነው። ለዚህ ነው በዚህ የሚጠቁ ሰዎች በጣም ቀጭኖችና ለመወፈር ራሱ የማይችሉ አይነት ሰዎች ናቸው ማለት ነው። ሁለተኛው የ diabetics አይነት type 2 diabetics ይባላል። በዚህ የሚጠቁ ሰዎች ሰውነታቸው ኢንሱሊን ያመነጫል። ነገር ግን የሚያመነጨው ኢንሱሊን ወይ በቂ አይደለም ወይ ደግሞ ሴሎቹ ኢንሱሊን በቂ ተግባሩን እንዳያከናውን እየተከላከሉት ነው ማለት ነው። ለዚህ ነው በዚህ የሚጠቁ ሰዎች የሚበሉት ምግብ ቶሎ ስለማይፈጭላቸው ሰውነታቸው ውስጥ እየተጠራቀመ ወይም እንደ fat መልክ accumulate እያደረገ በጣም ወፍራሞች ወይም ግዙፎች ይሆናሉ ማለት ነው። ሶስተኛው ደግሞ በእርግዝና ወቅት የሚከሰተው diabetics ነው። ይህ diabetics አንድ ሴት እርጉዝ በሆነችበት ጊዜ ይጀምርና ከወለደች በኋላ ግን ሳይቀንስ ወደ normal ሳይመለስ በዛው እየጨመረ ሲቀጥል gestational diabetics ይባላል። አንዳንዴም የስኳር በሽታ በዘር ይተላለፋል። ታዲያ በስኳር የሚጠቁ ሰዎች ብዙ ጊዜ ከሚያሳዩት ምልክቶች አንዱ የመጀመሪያው ቶሎ ቶሎ የመሽናት ነው። ይህም ለምንድን ነው? ኩላሊት ከዛ በላይ ከ126 milligram per deciliter በላይ ያለውን ግሉኮስ notice በማድረግ ይሄ መወገድ አለበት እያለች ቶሎ ቶሎ ሽንት ስለምታመርት ነው ቶሎ ቶሎ የሚሸኑት። ሁለተኛው ደግሞ ብዙ ውሃ የመጠጣትና ያለመርካት ስሜት ያጋጥማቸዋል። ይህም ለምንድን ነው? ኩላሊታችን አሁንም እያጣራች ሽንትን ባመረተች ቁጥር በሰውነታችን ውስጥ ያለው የውሃ መጠን እየቀነሰ እየቀነሰ ይመጣል። በዚህ ጊዜ ሰውነታችን metabolic acidosis የምንለው ወይም ደግሞ አሲዳማነት ያጠቃዋል ማለት ነው። ሽንት ሲመረት ዩሪያ ስለሚኖር አሲዳማነት ሰውነታችን እያጠቃው ይመጣል። ስለዚህ በዚህ ጊዜ ወደ አይምሯችን ክፍል hypothalamus ወደሚባለው ወደ አይምሯችን ክፍል የጥምን ኢንዛይም ወይም ደግሞ የጥምን ሁኔታ እንዲያነሳሳ መልእክት ይልካል ማለት ነው። ስለዚህ hypothalamus ኣችን ውሃ ጠጡ፣ ውሃ ጠምቷችኋል፣ ሰውነታችሁ acidic ሆኗል የሚል መልእክት ስለሚልክ ብዙ ጊዜ በስኳር የሚጠቁ ሰዎች ጠጥተው ጠጥተው የማይረኩ አይነት ይሆናሉ ማለት ነው። ከዚህ ጋርም ተያይዞ ብዙ የመብላት ግን ያለመጥገብ አይነት ስሜትም ይስተዋልባቸዋል። ስለዚህ በላብራቶሪ አንድን ሰው ስኳር አለብህ ለማለት ብዙ አይነት ምርመራዎች ይታዘዛሉ። ነገር ግን ከነዚህ ውስጥ መሰረታዊ የሆኑትና በእኛ ሀገርም የሚተገበሩትን ሶስቱን ልንገራችሁ። የመጀመሪያው FBS ወይም fasting blood sugar የምንለው ነው። ይህ የሚሰራው በደም ናሙና ነው። ነገር ግን ታካሚው ናሙናውን ከመስጠቱ በፊት ምግብ ሳይበላ አሊያም ደግሞ ከበላ ከ8 ሰዓታት በኋላ ነው ምግብ መስጠት ያለበት። ይህ የሚሆነው ለምንድን ነው? የማንኛውም የጤነኛ ሰው ምግብ ከበላ በኋላ normally የስኳር መጠኑ ይጨምራል። ስለዚህ false result ሊወጣ ይችላል ማለት ነው። ይህንን ለመከላከል አንድ ታካሚ ከጾመ ወይም ምግብ ከበላ 8 ሰዓት ካለፈው በኋላ መጥቶ ደም ናሙና እንዲሰጥ ይደረጋል። Procedure ኡ የሚሆነው ከቀለበት ጣት ወይም ደግሞ ከመሀል ጣታችን lancet በምትባል ትንሽዬ መርፌ ጫፍ ላይ ከተወጋን በኋላ የመጀመሪያው የደም drop ሁሌም መጠረግ አለበት። ይህ ምንድን ነው? ፊት ለፊት ላይ ያለ ስለሆነ አብሮ ተቀላቅሎ tissue fluid የሚባሉ ነገሮች ከደሙ ጋር ሊወጣ ስለሚችል እና result ኡን አሁንም ሊያሳስትብን ስለሚችል የመጀመሪያው drop ይጠረግና ሁለተኛውን drop ግን የስኳር መለኪያዋ glucometer ትባላለች። እዛች glucometer ላይ እንደምትመለከቱት አንድ strip በማስገባት የታካሚውን drop በማስነካት result ኡን ማንበብ ይኖርብናል ማለት ነው። ታዲያ የ fasting blood sugar ውጤት ከ126 milligram per deciliter ማነስ አለበት። ከዛ ግን ከበለጠ አንድ ታካሚ ስኳር አለበት ተብሎ suspect ሊደረግ ወይም ሊጠረጠር እና ወደ ሌሎች test ኦች እንዲሄድ ሊደረግ ይችላል ማለት ነው። ሁለተኛው ደግሞ የምርመራ አይነት urine dipstick የሚባለው ነው። ይህ urine dipstick ማለት በሽንት ናሙና የሚወሰድ ነው። አንድ ታካሚ ሽንት እንዲያመጣ ከታዘዘ በኋላ እንደምትመለከቱት dipstick የምትባል ምትመጣ ተመርታ የምትመጣ እቃ አለች። ከዛ ውስጥ አንዷን strip በመውሰድ ሽንት ውስጥ ነክረን ለ5 ደቂቃ እናስቀምጠዋለን ማለት ነው። ከዛ በኋላ እንደምትመለከቱት result ኡን በማመሳሰል positive ነው ወይስ negative ነው የሚለውን በቀለም ለውጥ ነው የምናየው። ስለዚህ አንድ ሰው ጤነኛ ከሆነ በሰውነት ውስጥ ተመርቶ ሽንት ላይ ሲወገድ ምንም አይነት የግሉኮስ መጠን አይታይም። ነገር ግን ስኳር ካለበት ወይም ደግሞ በደም ውስጥ ያለው የስኳር መጠን ከፍ ካለ ኩላሊት አጣርታ ስለምታስወጣው ሽንት ውስጥ ግሉኮስ እናገኛለን ወይም ስኳር እናገኛለን ማለት ነው። ስለዚህ እንደምትመለከቱት ወደ ቡኒ ቀለም ከተቀየረ ያ ታካሚ በእርግጥም የደሙ መጠን የስኳሩ መጠን ከፍ ብሎ እያስወገደ ነው ማለት ነው። ሶስተኛውና ተመራጩ hemoglobin A1C ምርመራ ይባላል። ይህ የሚሰራው በደም ናሙና ነው። ነገር ግን ለዚህ መጾም አያስፈልገንም። ተመራጭ ያደረገው ምንድን ነው? Hemoglobin A1C ማለት ሌላ ስሙ glycated hemoglobin ማለት ነው። ይህ ምን ማለት ነው? ሄሞግሎቢን ሲደመር በደማችን ውስጥ ያለው የስኳር መጠን እንደማለት ነው። ሄሞግሎቢን ምንድን ነው? ሄሞግሎቢን ማለት በቀይ የደም ሴላችን ውስጥ ኦክስጅንን በሰውነታችን ለማዘዋወር የሚጠቅም ፕሮቲን ነው። እሱ ሲደመር የሰውነታችን ግሉኮስ ወይም የስኳር መጠን hemoglobin A1C ነው። ከዚህም በተጨማሪ የቀይ የደም ሴላችንን ከ3 ወር ወዲህ የነበራትን life cycle እንዴት ነበር የሚለውን ስለሚመረምርልን ይሄ ሰውዬ ወይም ይሄ ታካሚ hemoglobin A1C ው ከ5.7 እስከ 6.7 ካልሆነ፣ ከዛ ከበለጠ በእርግጥም የስኳር ታማሚ ነው ማለት ነው። Procedure ኡ እንዴት ነው የሚሆነው? ይህም ተመሳሳይ ነው። ከቀለበት ጣታችን ወይም ደግሞ ከመሀል ጣታችን በላንሴት ትንሽዬ ደም በመውሰድ እንደምትመለከቱት አሁንም እዛች strip ላይ drop እናደርጋለን ማለት ነው። ከዛ በኋላ የተዘጋጀ reagent አለ፣ እሱን እንጨምራለን። ከዛ በኋላ በቀላሉ ማሽኑ እንደዚህ አንብቦ ውጤቱ ይነግረናል ማለት ነው። ተያይዞ መነሳት ያለበት ነጥብ ምንድን ነው? እድሜ በጨመረ ቁጥር የአንድ ሰው ስኳር ታማሚ የመሆን እድሉ ለምን በዛው ልክ እየሰፋ ይመጣል የሚለው ነው። ለዚህ ሶስት ምክንያቶች ሊነሱ ይችላሉ። የመጀመሪያው ሴሎቻችን እየደከሙ ስለሚመጡ እንደ በፊቱ ለኢንሱሊን በቂ ምላሽ ላይሰጡ ይችላሉ፣ ወይም ግሉኮስን ላይፈጩ ይችላሉ ማለት ነው። ሁለተኛው ደግሞ ኢንሱሊን የሚመነጨው ከጣፊያችን ነው። ስለዚህ ጣፊያችን እየደከመ ከመጣ እንደ በፊቱ በቂ ኢንሱሊን ላያመርት ይችላል ማለት ነው። ሶስተኛው ደግሞ እድሜ እየጨመረ ሲመጣ እንቅስቃሴ ስለምንቀንስ ሰውነታችንም እየጨመረ ሲመጣ ውፍረት ካለ ደግሞ ተያይዞ የደማችን የስኳር መጠን መጨመር ስላለ በዚህ በሶስቱ ምክንያት እድሜ በጨመረ ቁጥር ተጋላጭነታችንም በዛው ልክ እየሰፋ ይመጣል ማለት ነው። ስለዚህ አመጋገባችንን ፍራፍሬ፣ ሰላጣ ወይም ዘይት ያልበዛባቸው ምግቦችን ማድረግ ተመራጭ ነው። አንዳንዴም ደግሞ እንቅስቃሴ ማድረግ፣ walk መውጣት በጣም አስፈላጊ ነው ማለት ነው። ከዚህም በዘለለ እንዲሁም የስኳር መጠናችንን normally check ማድረግ ስንፈልግ RBS የተባለ የላብራቶሪ ምርመራ አለ። ይህ ምን ማለት ነው? Random blood sugar። Random ስንል anytime፣ በማንኛውም ሰዓት ምግብ ሳንጾም ማለት ነው። በማንኛውም ሰዓት ከበላንም ሊሆን ይችላል፣ ከመብላታችንም በኋላ ሊሆን ይችላል፣ ሄደን የምንሰጠው የደም ናሙና አይነት ነው። Procedure ኡ ተመሳሳይ ነው። ከቀለበት ወይም ከመሀል ጣታችን ትንሽዬ ደም ወስደን በ glucometer ኡ የሚነበብ ነው። ስለዚህ አሁን RBS ከሆነ ወይም random blood sugar ከሆነ የጤነኛ ሰው እስከ 200 ነው መሆን ያለበት። ከ200 milligram per deciliter መብለጥ የለበትም። የ FBS ወይም ደግሞ የ fasting blood sugar ሲሆን ደግሞ እስከ 126 milligram per deciliter ነው መሆን ያለበት። ከዛ ግን ፈጽሞ መብለጥ የለበትም ማለት ነው። በዚህ ርዕሰ ጉዳይ ለዛሬ ይህንን አቅርበናል። ነገር ግን በደንብ ያልተዳሰሰ ነጥብ አለ የምትሉት ካለ አሊያም ሌሎች ጥያቄዎች ካላችሁ comment ላይ ማስቀመጥ ይቻላል።
በተጨማሪም በኦዲዮ ወይም በቪዲዮ የምክር አገልግሎት የምትፈልጉ 6037 ላይ በመደወል ቀጠሮ ማስያዝ እንዳትረሱ። ይህ ላብራቶሪ ቱብ የተሰኘ የዩቲዩብ ቻናል ነው። አዳዲስ ቪዲዮ በለቀቅን ቁጥር የጤና መረጃ እንዲደርሳችሁ subscribe ማድረግ፣ ለወዳጅ ለዘመድም share ማድረግ እንዳይረሳ። በቀጣይ እስከምንገናኝ መልካም ቀን።